አሳሳቢ ስለሆነ ይችን ሴት ብታገባ ራሱ ትዳር ይዣለሁ ማለቱ አስቸጋሪ ነው የሚሆነው። ምናልባትም ልጅ እያሳደግኩ ነው ብትል የተሻለ ይሆናል ማለት ነው። ሌላኛው አልመርአቱል ሐዳቃ ትባላለች። አልመርአቱል ሐዳቃ ይቺ ሴት ደግሞ ከባድ ነው። ይሄ በጣም ከባድ ነው። አራተኛው ላይ በጣም ከባድ፣ ሁሉም ሴቶች ሊመለከቱትና ሊያስተውሉት የሚገባ፣ ውስጣቸው ላይ ካለ በፍጥነት ሊያወጡት የሚገባ መርአቱል ሐዳቃ ማለት ሁልጊዜ የውጭን የምትመለከት ሴት፣ የራሷን ቤት የማትመለከት። ለምሳሌ እሷ ሶፋ ወይ አረቢያ መጅሊስ ተገዝቶላት ሌላ ቦታ አረቢያ መጅሊስ ካለ እሷ ሶፋ ጋር ከሆነ ያለው በቃ እኔ አማረኝ ያ ነው። የትኛው? ያኛው አረቢያ መጅሊስ እንዴ ቤትሽ ላይ ሶፋ ብለሽ ሶፋ ተገዝቶልሽ፣ አይ እኔ የምፈልገው አረቢያ መጅሊሱ ነው። እንደዚህ አይነት ባህሪ ያላቸው ሴቶች። ይሄ ማለት ምንድነው? እሷ ቤት የሌለውን ሌላ ቤት ያለውን እንዲያሟላላት ሁልጊዜ የምትነዛነዝ ሴት ማለት ነው። እሱ ከአቅም በላይ ሊሆንበት ይችላል፣ ሊጨናነቅ ይችላል። እስር ቤት ነው የሚሆንበት ቤቱ ራሱ ማለት ነው። ምክንያቱም እሱ በቃ የማይችለውን ነገር ነው እያዘዘችው ያለችው። ይሄ ከባድ የሆነ ከባድ ሴቶች ጋር የሚገኝ ባህሪ ነው ማለት ነው። ሴቶች ከዚህ ልትወጡ ይገባል። የሌላን ቤት እያዩ የሌላን መመኘት የራስን ቤት ማናናቅ ወይም ደግሞ የራስን ቤት ገደል መክተት ነው። ይሄ ደግሞ ማንም ሰው የማይፈልገው ነገር ነው ማለት ነው። ስለዚህ የሌላን ቤት ማየት፣ የሌላ ቤት እቃ ማየት፣ ሁሉም ለምሳሌ ሁሉም የሻይ መጠጫ ብርጭቆ አላቸው እንበል። የዛችኛዋ የተለየ ከሆነ ቢያምርም ባያምርም እኮ ነው። የዛችኛዋ የጎረቤትየቷ የተለየ ከሆነ በቃ የእሷ አይነት ካልሆነ እኔ አልፈልግም ይሄንን ብላ ትሰባብረዋለች ማለት ነው። ሌላ ቦታ ስልክ ትይ፣ ለምሳሌ አሪፍ ስልክ ካየች የሌላ ሚስት ይዛው ይኸው የእንትና ሚስት እኮ የያዘችው ስልክ አይፎን እንትን ነው ወይ ደግሞ እንዲህ ጋላክሲ እንዲህ ነው ምናምን ብላ ባሏን የምታጨናንቅ ሴት አትፈለግም ለትዳር ማለት ነው። ስለዚህ ጥንቃቄ አድርጉ ሴቶች። ወንዶች ደግሞ ይሄንን እንደ መስፈርትም ልትወስዱት ይገባል። ማትብቃቃ ሴት ከባድ ናት። በራሷ ባላት ነገር ማትብቃቃ፣ በራሷ ማትረካ፣ ባሏ የሚያመጣላት የማያስደስታት፣ ባሏ ሲያሟላላት ደስ የማይላት ሴት ከሆነች በምንም በኩል ልትብቃቃ አትችልም። ምናልባት እኮ ሶፋ ብላ ሶፋው ሊሞላላት ይችላል። ከዛ በኋላ ደግሞ ምንድን ነው 50 ኢንች ነው 50 ምናምን ኢንቹ ቴሌቪዥን ደግሞ አይታው በቃ ያ ካልሆነ ልትል ትችላለች። ነገ ደግሞ ምንጣፉ ደግሞ የተለየ አይታ በቃ ያ ካልሆነ ትላለች። አያልቅም፣ ይቀጥላል። ቤት እንኳን እንደው ስታንዳርዱን የጠበቀ ምርጥ ቤት እንኳን ቢሰራላት ሌላ ቤት አይታ የጭቃም ይሆን አይመለከታትም፣ በቃ የዛ አይነት ቤት መሆን አለበት ልትል ትችላለች። ይቺ ሴት ካሁኑ ካሁኑ ጥንቃቄ ታድርግ። ወንዶች ደግሞ መስፈርታችሁ አድርጉት ማለት ነው። ሐዳቃ ማለት ይሄ ነው። አምስተኛ አልመርአቱል በራቃ። በራቃ ማለት ደግሞ በጣም ውብ መሆን የምትፈልግ ሴት፣ ነገር ግን ውብ የምትሆነው ወደ ውጭ ስትወጣ ነው፣ ለባሏ አይደለም። ለባሏ ምንም ቦታ የላትም። አልመርአቱል በራቃ ማለት ለባሏ ሳይሆን ለውጭ ሰዎች ወጣ ስትል ትኳኳላለች፣ ትቀባባለች፣ ታምራለች፣ ምን ትላለች፣ ለሌላ ወንዶች ወይም ለሌላ ለውጭ ሰዎች። ለባሏ ስትሆን ግን በሊጥ በምን በምን ምንም ደንታ የሌላት ለባሏ ማለት ነው። ይቺ ሴት በጣም አስቸጋሪ ሴት ናት። ይቺን ሴት ከማግባት አለማግባቱ የተሻለ ይሆናል። ምክንያቱም ያገባሃት ሴት የሌላ ሴት ናት፣ የሌላ ሰው ሴት ናት። ሌላ ሰው ሲያያት የምታምር ናት፣ አንተ ስታያት ግን አታምር። ትኳኳላለች ለሌላ ሰው፣ ትቀባባለች ለሌላ ሰው፣ ውብ ውብ ልብሶችን ትለብሳለች ለሌላ ሰው። አንተ ጋር ስትመጣ ግን ያው የድሮ ማንነቷ ወይም ደግሞ የተሻለ ነገር ሳታደርግ ዝም ብላ በቃ ባለው ነገር ላይ የምትመጣ ወደ አንተ የምትቀርብ ሴት ይቺ ከባድ ሴት ናት። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም እንደውም ዝሙተኛ ያሏት ሴት ናት ማለት ነው። ዝሙተኛ፣ እዩኝ እዩኝ የምትል ሴት፣ ለሌላ ሰው የምታማምር ሴት፣ ምንድን ነው ጌጣጌጧን የምታሳይ ሴት አላህ ስብሐነሁ ወተዓላ ዝሙተኛ ይሄን እንዳታደርግ ያዘዘበትም አንቀጽ አለ ማለት ሱረቱል አሕዛብ ላይ። የወርቅም ይሁን አምባራቸውን መዳብ፣ ማንኛውም ጌጣጌጥ ሊሆን ይችላል፣ ሌላ ወንዶች እንዳይመለከቱት ማድረግ ኃላፊነት አለባት። ባሏ እንዲመለከታት ብቻ ማድረግ ነው ያለባት ማለት ነው። ስለዚህ መጀመሪያ ይሄንን አስባችሁበት ግቡ ወንዶች፣ በኋላ ላይ በቅናት ከመቃጠላችሁ በፊት ማለት ነው።
እንግዲህ ሌላ ወንድ ሲያያት ሲመለከታት ውብ ትሆናለች፣ አንተ ጋር ግን ጫካ ፊት ትሆንብሃለች። ይሄ አስቸጋሪ ነው የሚሆነው ማለት ነው። ስለዚህ አልመርአቱል ሐዳቃ ማትፈለግ ሴት ናት፣ አምስተኛው ማለት ነው። ስድስተኛው ደግሞ አልመርአቱ ሸዳቃ። መርአቱ ሸዳቃ ማለት ቤት ውስጥ እንደ መብረቅ የምትጮህ ሴት፣ መጮህ ነው በቃ መጮህ፣ ትጮኻለች። ስትናገር መጮህ ነው። መቆጣት፣ በቁጣ መንፈስ የሆነ ነገር ካደረገ ወይም ደግሞ ሳያቅ የሆነ ነገር አድርጎ ከሆነ ያንን ጥፋቱን ለመናገር አገር ምድሩ እንዲሰማ የምታደርግ ሴት ማለት ነው። በጣም ከባድ ሴት ናት። ይችን ሴት ማግባትም ከባድ ነው ማለት ነው። ሶብሩን አላህ ይስጥህ ይችን ሴት ያገኘ እስኪባል ድረስ ማለት ነው። ምክንያቱም ጎረቤት ሁሉ በእሷ ድምፅ ይረበሻል። ትጮሃለች። ሚስጥር የሚባል ነገር የለም። አንተ እንዲህ አድርገህ አልነበር እንዴ? እንደዚህ ብለኸኝ አልነበር? እንዴት እንዲህ ታደርጋለህ? እያለች ስትጮህ እሱም ያፍራል። ባል በሚስቱ ሲያፍር ደግሞ ልብ በሉት እናንተው ራሳችሁ ማለት ነው። ስድስተኛው ይሄ ነው። ምንድን ነው? አልመርአቱ ሸዳቃ ባህሪዋ ምንድን ነው? ጯሂ የሆነች ሴት በክፉም በደጉም። እሷ እኮ ትክክል ልትሆን ትችላለች። የምትናገረው ንግግር ትክክል ሊሆን ይችላል። ለምሳሌ እሱ ያጠፋው ጥፋት ማጥፋት የለብህም ተብሎ ሊመከር የሚገባው ጥፋት ሊሆን ይችላል። ነገር ግን እሷ ስትናገር በሲያሳ በሕክማ ቀስ ብላ በሚወደው ቃል በሚፈልገው ስም ጠርታው ሳይሆን አንተ ደግሞ ሁልጊዜ እንዲህ ነህ ምናምን እያለች የምትጮህበት ሴት ከባድ ናት። ለትዳር ማትሆን ሴት ናት ማለት ነው። የመጨረሻውና ሰባተኛው ምንድን ነው? አልመርአቱል ከናና ትባላለች። አልመርአቱል ከናና አለቲ ዳኢመን ተተከለሙ አኒል ማዲ፣ ሁልጊዜ ስላለፈ ነገር ብቻ የምታወራ፣ እሷ ጋር ልታወራ ቁጭ ስትል ስላለፈ ነገር ታነሳለች። ስላለፈ ነገር ብቻ የምታወራ፣ ያለፈ ነገር ለምሳሌ አንተ ቃል የገባኸው ነገር ሊኖር ይችላል፣ ወይ ደግሞ ስህተት ባለፈው ህይወትህ ላይ የተሳሳትከው ነገር ሊኖር ይችላል፣ ወይም ደግሞ ከዚህ በፊት በቤታችሁ ውስጥ የጠፋ ወይም የተበላሸ ነገር ሊኖር ይችላል። ዝም ብላ የምታስታውስ ሴት፣ አንተ እኮ አልፈኸዋል፣ በቃ ተቀይረሃል፣ life ህን ትተሃል፣ ጨርሰሃል። ያንን አንተ ወደ አላህ ገብተህ ሊሆን ይችላል፣ ወይም ደግሞ እሷም ሊሆን ይችላል፣ ከቤተሰባችሁ ውስጥም ሊሆን ይችላል። ግን እሷ ሁልጊዜ በፊት እኮ እንዲህ ነበርክ፣ በፊት ወንድምህ እንዲህ እንዲህ ይሰራ ነበር ትላለች። መጥፎ ስራ ካለበት ማለት ነው። አሁን ላይ ተመልሶ የሆነ ወንድምህ ካለ ወንድምህ በፊት እኮ እንዲህ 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 ነበር አታውቅም እንዴ ትላለች። በፊት እኮ እናትህ እንዲህ እንዲህ ታስቸግረን ነበር፣ እንዲህ አባትህ እንዲህ እንዲህ ያደረገን ነበር፣ በፊት እኮ አንተ እንዲህ እንዲህ ነበርክ እያለች ሁልጊዜ አኒል ማዲ ስላለፈ ነገር የምትናገር ሴት ይቺም ለትዳር አስፈላጊ ያልሆነች ሴት ናት። ሰባት አይነት ባህሪያቶችን በግልጽ አስቀምጬዋለሁ ማለት ነው። እንግዲህ ምርጫ የእናንተ ነው። ከዚህ ውስጥ የዚች አይነት ሴት ችግር የለብኝም እኔ የምትሉ ከሆነ ያንን አይነት ሴት ልታገቡ ትችላላችሁ። ግን እንደዚህ አይነት ሰባት አይነት ሴቶችን ማግባቱ በጣም ከባድ አደጋ ሊያመጣ የሚችል፣ ወደፊት ችግር ሊያመጣ የሚችል ነው። ለሴቶች የምመክረው ምክር እንደዚህ አይነት ሰባት አይነት ባህሪ ካለባችሁ ካሁኑ ልምምድ አድርጉ። ካሁኑ ይሄ ባህሪ መጥፎ ነውና ማለት ነው። ባሎች የማይፈልጉት ባህሪ ስለሆነ ወይም ደግሞ ለህይወታችሁ በጣም አስጊና አደጋ የሚያመጣ ነገር ስለሆነ ምርጥ ህይወትን እኖራለሁ ብላችሁ መኖርን የምትፈልጉ ከሆናችሁ እንደዚህ አይነት ሰባት ባህሪያቶችን ማጥፋትና እንዳይታይባችሁ ማድረግ ይኖርባችኋል። ታዲያ ምን አይነት ሴት እናግባ ልትሉ ትችላላችሁ። ወንዶች ምን አይነት ሴትን እናግባ፣ ወይም ደግሞ ሴቶች ምን አይነት ሴት እንሁን ታዲያ ከዚህ ውጭ የሆኑ ሴቶች ምን አይነት ናቸው ካላችሁ አላህ ስብሐነሁ ወተዓላ የተናገረውን ልንገራችሁ። አላህ ስብሐነሁ ወተዓላ እንዲህ ይላል፣ فالصالحات قانتات حافظات للغيب بما حفظ الله። فالصالحات المستقيمات بالدين፣ በዲኗ ቀጥ ያለች ሴት፣ ለዲን የምትጨነቅ የሆነች ሴት፣ ሳሊሕ የሆነች ሴት፣ قانتات مطيعات لأزواجهن፣ ለባሎቿ ለባሏ ላገባችው ባሏ ሙጢዕ የሆነች ታዛዥ የሆነች፣ እሺ መርሓባ እሺ እያለች የምትታዘዝ የሆነች ሴት፣ ታዛዥ የሆነች ሴት፣ ለባሏ ጎንበስ ቀና የምትል ሴት፣ ለባሏ የባሏን ክብር የምታቅ ሴት፣ ዲኗን ካወቀች የባሏን ክብር ታውቃለች። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ምን ብለው ተናግረዋል? እኔ ሰዎችን እንዲሰግዱ ለማንም ከአላህ ውጭ እንዲሰግዱ አላዝም እንጂ ባዝ ኖሮ ለባል ሴቶች እንዲሰግዱ አዝ ነበር ይላሉ። ልብ በሉ ምን ያክል ደረጃ እንዳላቸው ባሎች ማለት ነው። መስገድ እንኳን እንዲሰግዱ ሊደረግ የነበረበት ሱብሃንአላህ። ስለዚህ ከባድ ነው የባል ሐቅ በጣም ከባድ ነው። የባልን ሐቅ የምትረዳ የሆነች ሙእሚን የሆነች ሳሊሕ የሆነች የአላህ ባሪያ የሆነች ሴት ናት።
መገባት ያለባት፣ መሆንም ያለብሽ እንደዛ አይነት ሴት ነው። حافظات للغيب፣ حافظات للغيب። ሶስተኛው መስፈርቷ